እሺ ተመልካቾቼ፣ ዛሬ የቡና መፍጫ ማሽን እንዴት በቀላሉ በቤታችን መጠገን እንደምንችል እንመለከታለን። አሁን ይሄ የቡና ማሽን አይሰራም ተብሎ የመጣ ነው። Check እናደርገዋለን። መጀመሪያ እንመለከተዋለን። አሁን ስንመለከት ምንም አይነት ምልክት አይሰጠንም፣ ሰክተነዋል። ግን በእንደዚህ አይነት ጊዜ ላይ መጀመሪያ ሶኬቱ ኃይል መኖሩን check እናደርጋለን። እሱንም check የምናደርገው በ multimeter ነው። የ multimeter ኡን ሁለቱም probe ኦች ጥቁርና ቀዩን ከሰካም በኋላ multimeter ኣችንን ወደ AC voltage፣ አሁን የቤት ውስጥ መስመር ስለሆነ AC voltage 220 ስለምንለካ እስከ 600 ባለው እዚህ ጋር በሚያሳየው ላይ እናደርግና የ supply መኖሩን check እናደርጋለን። በመሰካት እዚህ ሶኬቱ ላይ ስንሰካ እታች የሚሰጠን reading አሁን እዚህ ጋር እንደምትመለከቱት 227.8 ይሰጠናል። ይሄ ማለት ቮልቴጅ አለው ሶኬቱ ማለት ነው። ስለዚህ ችግሩ የቡና ማሽኑ ላይ ነው ያለው ማለት ነው። አሁን የቡና ማሽኑን ፈተን ምን እንደሆነ ችግሩ እንመለከተዋለን። አሁን እቺን ሁለቱን ቢሎን መፍታት ብቻ ነው የኛውን ለማስተካከል። ስለዚህ እንደዚህ አይነት የቡና ማሽኖች በሚመጡበት ጊዜ መጀመሪያ ይሄኛው ስዊቹ ይሰራል እንደሚለውን check እናደርጋለን። እሱንም check ማድረግ የምንችለው በቀላሉ multimeter ኣችንን በመጠቀም ለዚህ ጊዜ ከ continuity test ላይ እናደርገዋለን። Multimeter ኣችንን continuity test ላይ ካደረግነው በኋላ መስመሩ ተቋርጧል ወይስ አልተቋረጠም የሚለውን check እናደርጋለን። እንዲህ በምናደርግ ሰዓት የሚጮህ ከሆነ መስመሩ አልተቋረጠም ማለት ነው። ይህንንም check ለማድረግ የሶኬቱን አንደኛዋን ጫፍ እችን እንይዝና የ switch ኣችን አንደኛ part ላይ እናደርጋለን። ስለዚህ ይሄኛው ground ኡ ነው፣ ወደ switch ሄደው ይሄኛው አይደለም። So ወደ switch ሄደው ላይ እንቀይራለን። ይሄ አሁን ለስዊቹ ገቢ ነው። ስለዚህ ገመዱ ሶኬቱ ምንም ችግር የለበትም። ይህንንም በዚህ check አድርገናል። እንደምትመለከቱት phase ኡን ነክተን ለስዊቿ ገቢዋ ላይ ስንነካ ድምጽ ይሰጠናል። ይሄ ማለት እስከ ስዊቹ ችግር የለውም። ከስዊቹ ደግሞ ወጪውን እንመለከታለን። በምንመለከትበት ጊዜ ወጪው አሁን ላይ የለም። እንደምትመለከቱት ስዊቹን በምጫንበትም ጊዜ ወጪ የለም፣ ድምጽ አይሰጠኝም። ስለዚህ ይሄን ስዊቹን የተጫንኩት ነው፣ ግን ምንም አይነት continuity የለውም። ይሄ ማለት ምንድነው? ስዊቹ አይሰራም ማለት ነው። ይህንን ስዊች ወይ መቀየር አለብን ወይም ደግሞ bypass ማድረግ አለብን። እንዴት ነው bypass የምናደርገው? ሁለቱን ገመዶች ቀጥታ በማገናኘት የቡና ማሽኑ ሲሰካ ቀጥታ እንዲሰራ ማድረግ እንችላለን። አሁን በቀላሉ ለመስራት ስዊቹ እኔ ጋር አሁን ስላልያዝኩት bypass አድርጌ እንዲጠቀሙ አረግላቸዋለሁ ማለት ነው። እሱንም አብረን እንመለከታለን። አሁን ተመልካቾቼ ቅድም እንዳልኳችሁ እችኛዋን switch ኧን bypass ማድረግ ነው አሁን ያሰብነው። ስለዚህ bypass ለማድረግ ሁለቱን ቀጥታ እናገናኛቸዋለን። በአንድ ገመድ ቀጥታ bypass ማድረግ ትችላላችሁ። ምንም ይሄኛው ከባድ ስራ አይደለም። ካውያ ቢኖራችሁ ግን የተሻለ ነው። እኔ አሁን ካውያውን shop ረስቼ ስለመጣው ቀጥታ bypass አደርገዋለሁ። ዋናው ዓላማ በቃ ያለ ስዊቹ ቀጥታ እንዲሰራ ነው። ያለ ስዊች ቀጥታ እንዲሰራ ልናደርገው ነው። አሁን ተመልካቾቼ እንደምትመለከቱት እዚህ ጋር ሁለቱን እግሮች የስዊቹን አገናኘሁት ወይም bypass አደረኩት ማለት ነው። አሁን ይሄን ስዊቹን ተጫናችሁም አልተጫናችሁም current short path ኡን ስለሆነ የሚፈልገው በዚህ bypass በተደረገበት ነው የሚያልፈው። ስለዚህ አሁን ይህን ካደረግን በኋላ continuity ውን test እናደርጋለን። ምን ጊዜም ቢሆን multimeter ወደ መለካት ከመግባታችሁ በፊት እንደሚሰራ check አድርጉት። አሁን ይሄ ማለት multimeter ኡ ይሰራል ማለት ነው። እኚህ ምናልባት ይሄ probe ኡ መሀል ላይ ተበጥሶ ከሆነ አንዳንዴ የተሳሳተ መረጃ ይሰጠናል ማለት ነው። ስለዚህ አሁን እንመለከታለን። አንደኛው የሶኬታችን እግር ላይ አድርገን ስንመለከት ለስዊቹ ገቢው ላይ ይሰጠኛል ድምጽ። አሁን ወጪው ላይ እንመለከታለን። ወጪው ላይ ወደዚህኛው side ስቀይረው አሁንም ድምጽ ይሰጠኛል። ስለዚህ ይሄ መስመር ቀጥታ ተገናኝቷል፣ አሁን ያለ ስዊቹ ማለት ነው። So አሁን ከዚህ በኋላ ሶኬቱ ላይ ሰክተን እንመለከተዋለን። አሁን ሶኬቱ ላይ ስንሰካ ያለ ስዊች ነው፣ ቀጥታ ነው የሚሰራው ማሽኑ ማለት ነው። አሁን ይሄኛው የቡና ማሽን ከዚህ በኋላ ያለ ስዊች ነው የሚሰራልን ቀጥታ ማለት ነው። አሁን እንሰካዋለን። አሁን እንደምትመለከቱት ያለ ስዊች ቀጥታ እየሰራልን ነው ማለት ነው። የሰራልን ምክንያት ምንድን ነው? እቺ bypass ስላደረግናት ነው። ስለዚህ የቡና ማሽን ቤት ውስጥ ብዙ ጊዜ ብልሽት የሚሆነው ስዊቹ ነው። ስለዚህ በዚህ መልኩ ማስተካከል ትችላላችሁ። በቀጣይ ላይ እንዲሰራላችሁ የምትፈልጉት ማሽን ካለ comment section ላይ ጻፉልኝ። ለዚህ ቻናል አዲስ የሆናችሁ subscribe ማድረግ እንዳትዘነጉ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ።